ህወሓት በአማራ ክልል የበሽታ መከላከያ በሚል በድብቅ መድኃኒት እየሰጠ ነው። መድኃኒቱ ዘርን መተካት የማያስችል ህጻናትን የሚያደነዝዝ መሆኑ ተገልጿል። የክልሉ የጤና ቢሮ ውስጥ የሚሰሩ ሰዎች ክልሉ በይፋ የማያውቀው በድብቅ እየተደረገ ያለ ዘመቻ ነው ብለዋል። በአማራ ክልል በሰሜን ጎንደር ታች አርማጭሆ ዙሪያ በመተማ፣ በኮኪት፣ ለምለም ተራራ፣ በማይካድራ፣ በጉባኤ ወረዳ፣ በአጋም ውሃ፣ በነጋዴ ባህር እና በብዛትም ከክልሉ የተለያዩ አካባቢዎች የመጡ ሰራተኞች በብዛት በሚገኙበት ደለሎና በሌሎችም የአካባቢው ወረዳዎች የአማራ ክልል ጤና ቢሮ ያዘመታቸው ናቸው የተባሉ የትግራይ ነጻ አውጪ ግንባር ትህነግ የክልሉ የጤና ቢሮ ሽፋን አድርጎ አደገኛ የጤና ጉዳት የሚያስከትል መድኃኒት የበሽታ መከላከያ በሚል ሽፋን እየሰጠ መሆኑን ህዝቡ እንዲያውቅና ራሱን እንዲከላከል ጥሪ ቀረበ። የህብር ዘሀበሻ ምንጮች እንደገለጹት ሰሞኑን በመተማ በትምህርት ቤቶች ሳይቀርና በየመንገድ ያገኙትን እያስቆሙ የአማራ ብሔር ተወላጆችን ብቻ እየለዩ የትግራይ የሆኑ የጉምዝ ብሔር አባላት የሆኑትን ይህን መድኃኒት እንደማይሰጡና የወረርሽኝ መከላከያ ቢባልም ሁኔታውን የተጠራጠሩ ለወንዶቹና ለሴቶቹ እየተለየ የሚሰጠውን መድኃኒት ባህር ዳር በሚስጥር ወስደው ባደረጉት ማጣራት ለሴቶች እንዳይወልዱ የሚያደርግ ለወንዶች ህጻናትን ጨምሮ የሚሰጠው ኪኒን ከወሰዱ ሰዎች በተገኘ መረጃ የሚያደነዝዝ የመገጣጠሚያቸውን የሚጎዳ መድኃኒት መሆኑን ማወቃቸውን የክልል ባለስልጣናት መረጃው ቢደርሳቸውም እርምጃ ለመውሰዳቸውን ዛሬም ይኸው መቀጠሉን እነዚሁ ምንጮቻችን ገልጸዋል። መገናኛ ብዙኃን አክቲቪስቶችና ለአማራ ህዝብ የተከፈተበትን የዘር ማጥፋት የሚቃወሙ ወገኖች ሁሉ ይህን መሰሉን ዘመቻ በቀላሉ ሊያዩት አይገባም ያሉት እነዚሁ ምንጮች ህዝብ እንዲያውቀውና ራሱን እንዲከላከል ካልተደረገ ዛሬም ድረስ የወረርሽኝ መከላከያ በሚል ሽፋን መሰጠቱ እንዳልቆመ እነዚሁ አካባቢ የህብርና የዘሀበሻ ምንጮቻችን ገልጸዋል። በግልገል በለስ ዞን ለተማሪዎች በትምህርት ቤት ሳይቀር ይኸው መድኃኒት የወረርሽኝ መከላከያ በሚል መሰጠቱን የተቃወሙ አንዳንድ መምህራን ማስፈራራት እንደደረሰባቸው፣ በመተማ ህዝቡ ይህን መድኃኒት እንዳይወስድ በራሳቸው ተነሳሽነት ባገኙት አጋጣሚ የቀሰቀሱ በሌሊት ከየቤታቸው እየታፈኑ ወደ ትግራይ መወሰዳቸውንም እነዚሁ ምንጮቻችን ገልጸዋል። በአማራ ክልል ጤና ቢሮ የሚሰሩ አንዳንድ ባለሙያዎች ከዚህ ቀደም በስብሰባ ሳይቀር ለገበሬው በተለያየ ጊዜ በሽታ መከላከያ በሚል የሚሰጥ መድኃኒት በአግባቡ ሳይጣራ መሰጠት የለበትም በማለታቸው ተለይተው ጥቃት ጭምር የደረሰባቸው እንደነበሩም አስታውሰዋል። በ1999 ዓ.ም በመተማ ዙሪያ ምንነቱ የማይታወቅ የወረርሽኝ በሽታ ተከስቶ ለስራ የወጡ በየሄዱበት ሲቀሩና በቀን 500 እስከ 600 ሰው ሲሞት መድኃኒት ከውጭ አልመጣም በሚል በርካቶች ሲመቱ እያየ አገዛዙ የአማራ ክልል ባለስልጣናት ጭምር በወቅቱ መድኃኒት አለማድረሳቸውን ያስታወሱት እነዚህ ምንጮች ዛሬ ወረርሽኝ በሌለበት እነሱ ለሚሉት ወረርሽኝ የአማራ ክልልን የጤና ቢሮ በሽፋንነት እየተጠቀሙ የትግራይ ነጻ አውጪ ግንባር ትህነግ የዘር ማጥፋት ያነገቡ በየመንገዱ ሳይቀር ባላገሩን እያስቆሙ የወረርሽኝ መድኃኒት እያሉ እያደሉ ማንንም የከለከላቸው እንደሌለና ህዝቡ በተገኘው አጋጣሚ ሁሉን ማንቃት ማሳወቅ እንደሚገባ እነዚሁ ምንጮቻችን ገልጸዋል።
አመሰግናለሁ። ተከበሩ አፈ ጉባኤ፣ የተነሱትን ጥያቄዎች መጀመሪያ ለምንድን ነው የመጀመሪያ ደረጃ የተባለው ለሚለው፣ በቆጠራው በጣም በርካታ በርካታ መረጃዎች ናቸው የተሰበሰቡት በጣም። ስለዚህ አሁን የቀረበው የመጀመሪያው part ነው ያቀረብነው። ስለዚህ መጀመሪያ ያልንበት ምክንያት ሌሎቹ ገና በቀጣይ የሚቀርቡ በጣም ብዙ በርካታ statistical መረጃዎች ናቸው። Statistical መረጃዎቹ እንደ ማንኛውም ስታቲስቲክስ ይሄኛው ህዝብ ቁጥር ከጸደቀልን በኋላ አጠናቅረን ስናበቃ የህዝቡንም የቋንቋውንም የሌሎች የስራ ሁኔታ፣ የቤት ብዙ ብዙ በጣም በርካታ መረጃዎች ናቸው እና እነዛ ሁሉ የሚመጡት ይሄ ከጸደቀ በኋላ እኛም አጠናቅረን ስናበቃ ቅደም ተከተል አድርገን የምናወጣቸው ስለሆነ ነው እንጂ ይሄንን እኛ የ final ቁጥር ነው ያመጣነው። ኮሚሽኑ በሰጠን አመራር ፍተሻ ይካሄድበት የተባለው እንደተጠበቀ ሆኖ ፍተሻ እናደርጋለን። ፍተሻ ማለት ምን ማለት ነው? መጀመሪያ ምንድን ነው የሰራነው አማራ ላይ ብንል፣ አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው። እያንዳንዱ ወረዳ እያንዳንዱን ዞን ስናወዳድር ካለፈው ጋር ስናወዳድር systematic የሆነ ቅነሳ ነው የታየው። ለምንድን ነው? አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ፣ አንድ ቦታ ላይ ደግሞ በጣም የጨመረ እንዲህ አይነት የሰዎች ስህተት ካለ ነው። እሱን አላየንም። እንደገና ደግሞ ውስጥ ገባንና እንግዲህ ማመሳከሪያ demographically የምናያቸው ነገሮች አሉ። እነሱን ስናይ ወንድና ሴት ይታያል። ሆነ ብሎ የተሳሳተ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ። የሶማሌና አፋር እንደምታስታውሱት ከአሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት። ውስጥም አልገባንም። ኮሚሽኑ ወሰነ፣ እንደገና ተደገመ። ይሄኛው ላይ ምንም ነገር ልናይ አልቻልንም። እድሜውንም ስናየው consistent ነው።
ስብጥሩን ስናይ even የብሔረሰቡን ስብጥር አየን። አማራው ሌላ ክልል ፈልሷል ወይ? እሱም የለም። ድሮ ከነበረው ምንም የተለየ ነገር አይታይም። Proportion ኑ ማለት ነው። Proportion of ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት proportion ያሉት፣ ቁጥሩን መጥቀስ እችላለሁ፣ ጊዜ ላለመሻማት ብዬ ነው። እኩል ናቸው። ድሮ በነበረው አይነት proportion 90% ኡ ነው አማራ በክልል ውስጥ፣ አሁንም እንደዛው ነው። ምንም ልዩነት አላየንበትም። ስለዚህ ምን ይሆን ተብሎ በጣም በዚህ ብናደርገው በዲያ ብናደርገው then ወደ ፍተሻ ገባን። ፍተሻ ማለት እንግዲህ ይሄ ድህረ ቆጠራ ያልነው ነው። እሱንም ስናረግ ምንም ይሄን የተለየና ውጤቱን ሊያስቀይር የሚችል ነገር አላየንም። ማንኛውም ቆጠራ ሲካሄድ ስህተቶች፣ margin ኦች አሉ። Internationally accepted በሆነ ሁኔታ ስህተት ክፍተቶች አሉ። እነዛ ግን ቁጥር ለማስቀየር የሚያስችል አይደለም። ከአሁን በፊት በተደረገው ቆጠራም፣ ኢትዮጵያ ውስጥ የተደረገም እንደዛው በሀገር ደረጃ PS ድህረ ቆጠራ ተካሂዶ የነበረው አይነት 8% ማያንስ ነው ስህተት የሚታየው እዚህም እዚያም። ስለዚህ ይሄንን ስናይ ወደ ኋላ እንደገና መሄድ ተፈለገ። ምንድነው የድሮውን ክብረቶ ለገሰ እንዳሉት ወደ ኋላ ሄደን የድሮውን እድገት ነው መፈተሽ የጀመርነው። Intercensal growth ነው የምንለው። በሁለት census ኦች መሀል ያሉትን እድገት ነው ስናይ መጀመሪያውኑ ከ76 ወደ 87፣ ከ87 ደግሞ ያሁኑን፣ ይሄ ነው እንግዲህ እድገት የምንለው እኛ። እሱን ስናይ የተለየ ነገር አየን። የተለየ በሀገር ደረጃ 2.8 ሆኖ እድገቱ እያለ ከ76 87፣ እንደገና ደግሞ ይሄኛው ደግሞ 1.88 ነበር። ለምን ጥያቄ አነሳን። እንዴ የድሮ ይሆን እንዴ ችግር ያለው አይነት ነገር ውስጥ ነው የገባ ነው። የአሁኑም እንደዚሁ ነው። የአሁኑም 2.6 እድገት በሁለተኛው ቆጠራና በሶስተኛው ቆጠራ መሀል ያለው 2.6 ሆኖ እያለ የአማራው 1.7 መጣ። Then ምንድን ነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ አምጥተን ከውጪ ከሃርቫርድ ዩኒቨርሲቲ Bureau of Census ሲሰራ የነበረ፣ ከአሁን በፊትም መረጃችንን መጥቶ ከኛ ጋር edit ችንን ሲያይልን የነበረ፣ ያን ሲታይ ምንም ስህተት የሌለው እንዳውም በጣም ጥሩ ጥሩ የሆነ census ነው ያለው። ምክንያቱም ለ50 60 ሀገሮች እየሄደ እንደዚህ አይነት consultant አማካሪ ነው። ይሄን ሲያይ ችግር የለበትም ነው ያለው። እንግዲህ ምንድን ነው consistent ነው ችግር የለበትም ሲባል መረጃው እርስ በርስ consistent ነው ነው የእሱ አባባል። መረጃው consistent ከሆነ እንግዲህ ያለው የድሮው እኛ አሁን እዚህ ያቀረብነው በቆጠርነው ጊዜ የነበረውን ህዝብ ቁጥር ነው። ዛሬ ስንት ነው? ዛሬ ስንት ነው? ዛሬ 76፣ ዛሬ ስንት እንደሆነ መናገር ፈልጋለሁ። ምክንያቱም እኛ የቆጠርነው ከ2 ዓመት በፊት ነው። Almost ግንቦት ከመጣ 2 ዓመት ነው የሚሆነው። ዛሬ ግን 76,941,760 ነው ዛሬ ማለት። Projection ኑ ስንት ነው? 70፣ ይሄ እንግዲህ almost 77 ሚሊዮን ማለት ነው አይደለም? Projection ኑ 79 ሚሊዮን ነው። በ2 ሚሊዮን ነው off የሆን ነው። 2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል። እና ይሄ ነው እንግዲህ ትልቁ ልዩነት ያመጣብን። ስለዚህ አሁን ያለውን ቁጥርም 70 almost 77 ሚሊዮን እንደሆነ ነው። ምክንያቱም 76.9 ሚሊዮን ነውና ዛሬ ፕሮጀክት ስናደርገው።
እባካቸውን አንድ ጊዜ እንደማመጥ።